እንትን ብሎ ውሃ ውስጥ ከገባ በኋላ ወደ ላይ ወጥቶ ሆዱ ተነፍቶ ምናምን የተገኘ። ከዛ ወዲያ እኔ ባይኔ አይቼዋለሁ።
አልነገሩሽም? እነሱ አልጠየቅሻቸውም? ምን እንደተፈጠረ ሆስፒታል አልጠየቅሻቸውም?
አልጠየቅኳቸውም። እናትየው ራሷን ስታለች፣ ያን ያህል አትናገርም ማለት ነው። ያን ደንግጣለች። አባትየው ደግሞ ያው የሰው የሮጠ ስለሆነ ያው እያየ አባት ነው። አንደኛው ደግሞ እኔ ነኝ። እሷ ሴትዮዋ ምናምን ነው አየ ነው። ሌሎቹ ምንም አላዩ። ሌሎቹ በጠገቡ ያሉት ህፃን ናቸው።
አይዞሽ፣ አሁን ተረጋጊ። መጀመሪያ ሁኔታውን ማጣራት ማወቅ ነው። አልሞቶም ላይሆን ይችላል። ገብቶሻል? ልጃቸው እንደዛ በመሆኑ ሊሆን ይችላል እንደዛ ያሉት። አሁን አንቺ በእንደዚህ አይነት ሁኔታ እየሆንሽ የበለጠ ነው ነገሮችን የምታባብሽው። ተረጋጊና ውጤቱ
እኔ እኮ ጭንቀት
ሰላም ጤና ይስጥልኝ። ውድና የተከበራችሁ የፍቅር ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላም ጤና አንድነት ይብዛላችሁ በማለት ዛሬ በአዲስ በአሳዛኝ መረጃ ወደ እናንተ መጥቻለሁኝ ማለት ነው። እንግዲህ በመግቢያው ላይ እንደሰማችሁት እህታችን በስደት ዓለም በሳውዲ አረቢያ ማለት ነው ሕፃን ልጅ ሞቶብኛል የሆነ ነገር በሉኝ ብላ በጭንቅ እያለቀሰች ትገኛለች ማለት ነው። ሕፃናት የምትይዙ ልጆች የእውነት እግዚአብሔር አምላክ ከእናንተ ጋር ይሁን። የሕፃን ልጅ ስራ ከምንም በላይ በጣም ከባድ እና አሰቃቂ ነው። የአእምሮ የጉልበት ብቻ በጣም ከባድ ነው። የህፃናት ስራ ወይም ደግሞ ህፃናቶችን ማሳደግ በአረብ ሀገራት እንደኔ ከየትኛውም ስራ የበለጠ ህፃናት ልጆችን መያዝ በጣም ይከብዳል ብዬ ነው የማስበው። እንግዲህ የአንድ አመት ልጅ በድንገት ሞቷል ማለት ነው። ምንድን ነው የሆነው? በመጫወቻ ቦታ ወይም ደግሞ እንደዚህ ሊዝናኑ አብረው በወጡበት beach ዳር ወይም ደግሞ ውሃ ዳር ተቀምጠው ሌሎቹ ምግብ ይበላሉ። ልጁም አብሯቸው ነበረ፣ ህፃን ልጅ ነው። እንደ አጋጣሚ ሆኖ እናትየዋ ወደ ውስጥ ወደ class በገባችበት ሰዓት ልጅቷን ትጠራታለች። ልጅቷ ደግሞ አባትና እህቶቹ ሌሎች ወንድሞቹም ከሱ የሚበልጡ ስላሉ እነሱ ያዩታል በማለት እዛው ጥላ ሴትየዋ ነይ ስላለቻት ወደ ውስጥ ገብታ ነበር ማለት ነው። በዚህ አጋጣሚ እዛ የተቀመጡት አባትና ሌሎች ልጆቹም ህፃኑን እየተመለከቱ አልነበረም። በመዘናጋት እነሱ የራሳቸውን ምግብ እየተመገቡ ነበር የሚገኙት። ከደቂቃዎች በኋላ ልጁ ሲፈለግ የለም። ለካስ ልጁ ዞር ብሎ እዛ ከነሱ ጀርባ ወይም ደግሞ በጎናቸው ካለ ውሃ ውስጥ ተዘፍቆ ገብቶ ህይወቱ አልፏል ማለት ነው። የአንድ አመት ህፃን ልጅ ነው። የምር በጣም ያሳዝናል። አንዳንድ ጊዜ ያው የአረብ ወላጆች ለልጆቻቸው ብዙም ትኩረት አይሰጡም። ለሰራተኛ ነው ሙሉ ነገሩን የሚተውትና እቺ ሰራተኛ ደግሞ ተጠርታ ነው ወደ ውስጥ የገባችው። ወደ ውስጥ የገባችበት ደግሞ እነሱ አሉ ብላ ነው ልጁን እነሱ ጋር ጥላ መሄዷ ነው። ግን እነሱ እሷ ጋር ነው ብለው ስላሰቡ አላስተዋሉም። እሷም ደግሞ እነሱ ያዩታል በማለት አላሰበችውም ማለት ነው። በድንገት ተደናግጠው ከክፍል ክፍል ወዲያ ወዲህ ሲሉ ምንም ሊያዩት አልቻሉም። ከክፍላቸው ወጥተው ወደ ውሃው ሲመለከቱ እንግዲህ እዚህ ጋር መግቢያው ላይ እንደሰማችሁት እህታችን እያለች እንዳለችው ከውሃ ውስጥ ወደ ላይ ሰፎ ነው ያየሁት ነው ያለችው። በድንጋጤ በአስቸኳይ ወደ ሆስፒታል ይዘውት እንደሄዱ ከዛም በኋላ ሴትየዋ በጣም ደንግጣ ምንም መናገርም እንኳን አትችልም። የልጁ እናት የህፃኑ እናት ማለት ነው ህይወቱ እንዳለፈ እየተናገረች ትገኛለች። እህታችን በጣም ግራ ገብቷታል፣ በጣም ጨንቋታል። ይገሉኝ የሆነ እያለች ያው በፍርሃት ላይ ትገኛለች። በእርግጥ እሷ ውሃ ውስጥ አልከተተችውም ወይ ደግሞ እሷ ብቻ ባለችበት ሰዓት አይደለም ጠርተዋት ነው። እንግዲህ ምን እንደሚሏት አናቅም። እግዚአብሔር አምላክ ማለት የሆነ መፍትሄ ይፍጠርላት። እሷ አስባ አውቃ ያደረገችው ነገር አይደለም፣ ወይ ደግሞ ከእጇ ላይ ወድቆ አይደለም። አሰሪዋ ጠርታት ነው ወደ ውስጥ የሄደችው። ብቻ የሆነ ድረስ ያለው ነገር ይሄ ልጅ በዚህ በውሃ ህይወቱ ይጥፋ ብሎት ነው ብዬ ነው እኔ ላስብ የምችለው። ከባድ ነው እንግዲህ ለእናትየዋ ለወላጅ እናትየዋም ከባድ ነው የሚሆነው። ሰራተኛዋ ደግሞ በእንደዚህ በሰቀቀን ሁኔታ ውስጥ ትገኛለች። የሳውዲን ሕግ ሁላችሁም እንደምታውቁት እንግዲህ ከባድ ነው። ውሳኔያቸው በጣም ከባድ ነው። ነገሮችን ላያስተውሉ ይችላሉ።
ከእንደዚህ አይነት አደጋ ፈጣሪ አምላክ ሁላችንም የሚጠብቀን። ልጆች የምትይዙ ያው በተቻላችሁ አቅም እንደው ሌላ ስራ ትታችሁ ቢጠሯችሁም እንኳን ወይ ልጆችን ይዛችሁ ወደ ውስጥ መግባት ነው እንጂ እነሱ አሉ ብሎ መዘናጋት በጭራሽ በቃ እነሱ አስተማማኞች አይደሉም። ብዙውን ጊዜ ያው ሰራተኛ ላይ ስለሚተው ሁሉን ኃላፊነት አያስተውሉትም ማለት ነው። አንዴ ከተቀመጡ ስለ ልጆች ብዙም ስለማያስቡ ሙሉ ለሙሉ በቃ እኔ ብዙውን ጊዜ ስመለከታቸው የአረብ አሰሪዎች ህፃን ልጆቻቸውን ለሰራተኛ ከሰጡ ብዙ ትኩረት አይሰጡም እና ግን ይሄ መሆን የለበትም። በተለይ እንደዚህ ውሃ ዳር ይሄ መጫወቻ ቦታ ምናምን በሚኬድ ሰዓት ሞል ላይ በጣም ጥንቃቄ ያስፈልጋል። አሁን ግራ ገብቶኛል ምን ላድርግ ብላ በማልቀስ ብዙ ቪዲዮዎችን እያወራች ነው እያለች ያለችው። አሌክስ ጋር እንግዲህ ቀርባ ነበረ። እሱም ያው ተረጋጊ፣ አንቺ ያጠፋሽው ነገር የለም፣ አንቺ አልገደልሽም፣ አንቺ ሆን ብለሽ ያደረግሽው ነገር የለም እያለ ነው። ያው እሷ ግን በእርግጥ ፈርታለች። እንግዲህ ምን ሊሏት እንደሚችሉ፣ ምን ሊፈጠር እንደሚችል፣ ነገሩ ወደ እሷ ያዞራሉ አያዞሩም የሚለው ነገር ያው አሳሳቢ ነው። እነሱ ስለሚያጣምሙ ማለት ነው። እንደ እውነታው እንደ ሀቁ ከሆነ ልጅቷ ምንም ተጠያቂ የሚያደርጋት ነገር የለም። አሰሪዋ ባትጠራት ኖሮ ልጁን ጥላ አትሄድም ነበር ማለት ነው። እንግዲህ ወደ ውስጥ ወይ የሆነ ትዕዛዝ ልታዛት ነው ወይ ደግሞ የሆነ እቃ ፈልጋ ሊሆን ይችላል። በእንደዛ ምክንያት ነው የጠራቻት። ውጭ ላይ ደግሞ እየተመገቡ ያሉ ወላጆቹ፣ ወላጅ አባቱና ሌሎች ወንድሞቹ ያው አላስተዋሉትም። ብዙውን ጊዜ ሰራተኛ ልጅን ይዛል ብለው ስለሚጠብቁ እነሱ እንደነሱ ኃላፊነትም አልተመለከቱትም። ግን ሆኖም የልጁ ሕይወት በዚህን አልፏል። በጣም ነው የሚያሳዝነው። እህቶቻችን ልጆች የምትይዙ እግዚአብሔር አምላክ ይጠብቃችሁ። በተቻለ አቅም ትኩረት አድርጉ ልጆች ላይ ማለት ነው። በጣም ከባድ ነው። እንደዚህ ያልፍልናል ብለን ወጥተን ሌላ ጦስ እንዳይገጥመን ራሳችሁን እየጠበቀ ማለት ጥንቃቄ በጣም ያስፈልጋል። ተጠንቀቁ ነው ልል የምወደው። ሌላኛው ደግሞ አንድ አሳዛኝ መረጃ አለ። ዛሬ በአሳዛኝ መረጃ ነው እየተከሰትኩት ማለት ነው። መቼስ የስደተኞች ስቃይ ማብቂያ የለውም እና አንዲት እህታችን እንግዲህ ስደተኛ በአረብ ቤት ታማ ለብዙ ቀናቶችን እያስቆጠረች አለች። አሰሪዋ ግን ምንድን ነው ያለቻት? እኔ ሬሳ ቤቴ ምንም አይሰራም ከቤቴ ሂጂ ብላ ነው ወደ ሐኪም ቤት አውጥታ የጣለቻት ማለት ነው። አስባችሁታል እንግዲህ በእሷ ስራ ደክማ ታማ በተኛችበት ሰዓት ሬሳ ነሽ ብላ ነው የተናገረቻት እና ይሄ በጣም ሞራልን ይነካል። እኛ ጤነኞች ስንሆን ብዙን ጊዜ ለራሳችን ትኩረት አንሰጥም፣ ለጤናችን ትኩረት አንሰጥም፣ ለአመጋገባችን ትኩረት አንሰጥም። በዚህ የተነሳ ደግሞ ይሄው አረቦች ስንታመም ሬሳ እስከ ማለት ድረስ ይደርሳሉ። ነገር ግን እቺ እህታችን የደከመችው ራሷን ባለመጠበቅ፣ በስራ መብዛት፣ ምግብን በስነ ስርዓት ባለመመገብ፣ የሆነ የእረፍት ጊዜ ባለመውሰድ በእሷ ቤት ስታገለግል ቆይታ ግን እንደዚህ ስትታመም እኔ ሬሳ ቤቴ እንዲቀመጥ አልፈልግም ብላ ሐኪም ቤት ነው እንግዲህ አውጥታ የጣለቻት ማለት ነው። ያለምንም ክትትል ወስዳ ነው የጣለቻት። እና በቃ እህቶቻችን ራሳችሁን ጠብቁ። ሁላችንም ራሳችንን እንጠብቅ። ከኛ በላይ ምንም በቃ ገንዘብ ቢኖር ምን ቢል እኛ ከሌለን ወይ እኛ ጤነኞች ካልሆንን ምንም የሚያስደስተን ነገር ስለሌለ ራሳችንን መጠበቅ አለብን። ቅድሚያ ለጤናችን መስጠት አለብን። እነሱ የሚወዱን እኛ ጤና ስንሆን ነው። በቃ ጤና ከሌለን ጤና የለንም። የእውነቴን ነው የምላችሁ። አንድ ቀን ታማችሁ ከተኛችሁ በጣም ነው የሚቀየሩባችሁ። እንደው ትንሽዬ ህመም እንኳን ሆነ ወይ ደክሟችሁ ወይ አሟችሁ ለአንዲት ቀን በቃ ስራ መስራት አቅቷችሁ እረፍት ማድረግ ብትፈልጉ ወዲያው ነው የሚቀየሩባችሁ ማለት ነው። እኔ ብዙን ጊዜ ስለምመለከታቸው ነው። እንደዚህ ጉንፋን እንኳን ተደጋጋሚ ሲይዛችሁ ሁሌ ነው ወይ የምትታመሙት የሚሉበት አጋጣሚ ያለና የኔ ሴትዮም እንደዛ ትላለች። በነገራችን ላይ እኔ አንዳንዴ እንደዚህ ጉንፋን ይዞኝ ኡህ ኡህ ሳልኩ ለዛውም እኮ እረፍት ላድርግ ልተኛ ምናምን ብዬ ሳይሆን እንደዚህ ስስል ወይ ደግሞ ያለ አይደለ ራሴን አሞኝ ትንሽ የሆነ ፊቴ ቀየርየር ካለ ሁሌ ነው የሚያምሽ እንደዛ ይላሉ። እና በሽታ እኮ አይገዛም በነገራችን ላይ አይደለ እንዴ? እነሱ ግን በየቀኑ 24 ሰዓት ፓናዶል ሲወጡ አንዴ እግሬን፣ አንዴ ወገቤን፣ አንዴ ጨጓራዬን፣ አንዴ ስኳር የቀነሰ ጨመረ ሲሉ የነሱ በሽታ normal ነው። ግን እኛ ምናልባት በአመት ውስጥ አንዴ ወይ ሁለቴ የሆነ ካተኮሰን፣ የሆነ ፊታችን ቀየር ካለ እንዲህ ሁሌ ነው የምትታመሙት እስከ ማለት ደረጃ ይደርሳሉ ማለት ነው። እንግዲህ ልቦና ይስጣቸው ከማለት ውጭ ሌላ ምን ልለን እንችላለን? በሽታ አይገዛም። የሰው ልጅ ፈልጎ አይታመምም። እነሱ ግን እንደዚህ አይነት አስተሳሰብ ነው ያላቸው። ስለዚህ አስቀድመን እኛ ስለ ጤናችን ጥንቃቄ ማድረግ አለብን፣ መጠንቀቅ አለብን። በቃ የሆነ አብዛኛውን ጊዜ ከአቅማችን በላይ ስራ እንሰራለን። ምግብ ሳንበላ ስራዎችን እንሰራለን። እረፍት ያለማድረግ በጣም ከስራ ጋር እንታገላለን። ይሄ ደግሞ ይጠራቀምና የሆነ ሰዓት ላይ ምን ያመጣብናል? ህመም ያመጣብናል። እንደክማለን። እንደዚህ ስንደክም ደግሞ እንግዲህ ያው እንደሰማችሁት ነው። ሬሳ ቤቴ እንዲቀመጥ አልፈልግም ይላሉ። ይች ልጅ እኮ ብታስታምማት እኮ ከሆነ ቀናት በኋላ ድካሟ ሲለቃት፣ የተጎዳችው ጉዳት ካለ፣ ያለመመገብም ከሆነ ያንን ነገር አስተካክላ ትንሽ እረፍት ብታደርግ ደህና እንደገና ስራዋን መጀመር ትችላለች። የሰው ልጅ ስለታመመ ይሞታል ማለት አይደለም። የታመመው ቁጭ ብሎ ጤነኛው የሚሞትበትም አጋጣሚ አለ። በቃ የምንወደደው እኛ መስራት እስከቻለን ድረስ ነው፣ ጉልበታችን እስካለ ድረስ ነው። እና ሁላችንም ጤናችንና ጉልበታችን በቃ እንጠብቅ። ዝም ብለን መጋፈጥ የለብንም። የትኛውም በቃ ሰው አይደለም አረቦች፣ ማንም ሰው ሊወደን የሚችለው እኛ የሆነ ነገር ሲኖረን እና የሆነ ሙሉ ጤና ሲኖረን ነው። ጤና ከሌለን በጣም ከባድ ነው። ለሰው ልጅ ትልቁ ሀብቱ ትልቅ ጤና፣ ትልቁ ከምንም ከገንዘብም በቃ በዚህ ምድር ላይ ካሉ ነገሮች ሁሉ ለሰው ልጅ ሀብት ነው ብዬ የማስበው እኔ ጤና ነው። ከሰው በታች ሊያደርጋችሁ የሚችለውም ጤና ነው ማለት ነው። ጤና ካላችሁ ይሄ ድህነት normal ነው። ሰርታችሁ ገንዘብን ታመጣላችሁ። ጤና ሳይኖረን ቀርቶ ግን ገንዘብ ቢኖረን አያስደስተንም ማለት ነው። እና ፈጣሪ አምላክ እንግዲህ ሁላችንም የሚጠብቀን። በሳውዲ ነው ይሄ ሁለቱም ነገር እየተካሄደው። ቪዲዮ መጨረሻ ላይ አስቀምጥላችኋለሁ። እንግዲህ እህታችንን እንደዚህ ያለችበት ቪዲዮ በተወሰነ መልኩ ስላለ ቪዲዮን አስቀምጥላችኋለሁ። እሱን ታዳምጣላችሁ። በተረፈ ያው ራሳችን ጠብቅ። ልጆች የምትይዙ ያው please በተደጋጋሚ ትኩረታችሁ ልጆች ላይ ይሁን። እንደዚህ ተጨማሪ ስራ ሲያዟችሁ ወይ ልጆቹን እነሱ እንዲይዙ አስጠንቅቆ መናገር ነው አስቀድሞ የሚያስፈልገው። ምክንያቱም በኋላ ላይ ነገሩን ወደ እናንተ ስለሚያዞሩት ለምን ጥለሽ መጣሽ ወይ የሆነ ነገር ላሉ ታውቃላችሁ። እነሱ አይደለም ነፍስን ያክል ነገር ጠፍቶ አይደለም ልጆቻቸው ሲወድቁ የሆነ ሲጋጩ ብቻ የሆነ ትንሽዬ ነገር ነካ ካረጋቸው ካለቀሱ ምን ሆነው ነው ነው የሚሉት፣ መታቿቸው ነው የሚሉት። ከልጆች ሲጣሉ ካዩ ለምን ሲጣሉ ዝም ትላላችሁ? ብቻ በጣም ብዙ ነገር ነው የሚሉት። እና እንግዲህ እህታችን የምር በጣም አሳዝናኛለች። እግዚአብሔር አምላክ ከእሷ ጋር ይሁን። ያው በሰቀቀን ነው የምትኖረው። ይሄ ኑሮ አይባልም። ከዛሬ ነገ እኔንም ልጃቸው ስለሞተ ይገሉኝ ይሆን፣ የሆነ ነገር ይሉኝ ይሆን በማለት ያው በሰቀቀን ነው የምትኖረው። እግዚአብሔር አምላክ እንግዲህ የሆነ መፍትሄ ይስጣት። መፍትሄ መስጠት የሚችለው እሱ ነው። Already የልጁ እናት እስካሁን ድረስ በድንጋጤ ምንም የምትናገረው ነገርም እንደሌለ ነው እየተናገረችው ልጅቷ። ያው በድንጋጤ ነው እሷም live ቲክቶክ ላይ መታ ሀሳቧን ልታካፍል የቻለችው። አንዳንዴ ይሄ ቲክቶክ ያው ጥሩ ነው፣ የሆነ ሲከፋንም ዘለን እንኳን የራሳችን ኢትዮጵያን የሆኑ ሰዎች ጋራ ሀሳባችንን የምናጋራበት አጋጣሚ ነው እና መልካም ነው ለመልካም ነገር እንደዚህ መጠቀም እና ራሳችሁን ጠብቁ፣ ራሳችንን እንጠብቅ እላለሁ። እስኪ ቪዲዮውን ተመልከቱት። አሁን ላይ ሬሳ ስትል የነበረችበትን ቪዲዮ ማለት ነው እና እናንተ የራሳችሁን ፍርድ ስጡ። ቤተሰብ ያልሆናችሁ ቤተሰብ ሁኑ፣ subscribe እያደረጋችሁ አበረታቱኝ። አመሰግናለሁ።
ሳውዲ አረቢያ ታማ ሴትዮዋ ሬሳ ከ10 ቀን በላይ ቤት ያላስቀምጥም፣ አንቺ ሬሳ ነሽ፣ already ሟች ነሽ ብላ አረቧ ውጪልኝ ከዚህ ብላት፣ አንዲት ኢትዮጵያ እህታችን مشوار ልካ መኪና ልካ አውጥታት ከዛ ኢጃዛ ቤት እሷ ጋር አምጥታት በጣም ስትደክምባት ወስዳ ሆስፒታል በር ላይ አስቀመጠቻት። ስታስቀምጥጣት ቪዲዮ ቀርጻ እቺ ኢትዮጵያዊ እህታችን ምንም አቅም የላትም። Like ምንም እንደዚህ አንገቷን እንኳን መሸከማችን ድክም ብላለች። እና አሁን ላይ ትሙት ትትረፍ አይታወቅም። ቤተሰቦቿ ግማሹ ሰው ሞቷል፣ ግማሹ ሰው በህይወት፣ ቤተሰቦቿ በጭንቀት ላይ ናቸው። ወይ እርማቸውን አያወጡ ወይ ልጃችን በህይወት አለች አይሉ እና በዛ በጣም አዝኜ ልቤ ተሰብሯል።